ሰላሙ አለይኩም ወራህመቱላህ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ክቡራን አድማጭ ተመልካቾች ዛሬ ለእናንተ የጥያቄውን መልስ ይዤ መጥቻለሁ ማለት ነው። ከዚህ በፊት እስላማዊ ጥያቄ ወደ እናንተ አቅርቤላችሁ ነበረ። እንግዲህ ኢንሻአላህ ዛሬ ደግሞ ለዚህ ጥያቄ መልስ ይዤ መጥቻለሁኝ ማለት ነው። በቅድሚያ እንግዲህ ወደ ዛሬው ጥያቄና መልሳችን ወደ መልሱ ዝርዝር ከመሄዳችን በፊት ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንዲሁም ደግሞ ይህንን ቪዲዮ like አድርጉት። ሀሳብ፣ አስተያየት፣ ጥያቄ ካላችሁም በ comment ቦታ ልታጋሩን ትችላላችሁ። እንግዲህ ቻናላችን ይህን ቪዲዮ ከምትመለከቱትኝ ስር profile ኡን ነክታችሁ መግባት ትችላላችሁ። አሊያም ደግሞ መሐመድ ቲዩብ በማለት የ search ማድረግ ዩቱብ ላይ ማለት ነው ታገኙናላችሁ ማለት ነው። ያው በቀላሉ እዚሁ ቪዲዮ ያያችሁ ከቪዲዮ ስር መሐመድ ቲዩብ በሚለው ማለት ነው profile ኡን ነክታችሁ ስትገቡ ብዙ ጠቃሚ ነገሮችን ታገኛላችሁ። ስለ መንፈሳዊ ስለ ዲን ትምህርት እንዲሁም ደግሞ ስለ ዩቱበሮችም ደግሞ አሪፍ አሪፍ የሆኑ ለአዳዲስ ዩቱበሮች የሚያግዝ የሚረዱ ነገር ትምህርቶችን ወደ እናንተ share አድርጌ ነበረ ማለት ነው። አሁን ክቡራን ተመልካቾች ኢንሻአላህ ወደ ዛሬው ትምህርታችን የምናመራ ይሆናል ማለት ነው። የዛሬው እንግዲህ ኢንሻአላህ ዛሬ በቀደም የጀመርነው እዚህ ሲራ ጥያቄ ላይ ነበር ማለት ነው። እስኪ ዛሬ ደግሞ ኢንሻአላህ መልሱን የምንመለከት ይሆናል አብረን ማለት ነው። አሁን እንጀምራለን፣ አብራችሁን ተከታተሉ። እንግዲህ እንደምትመለከቱኝ ከዚህ በፊት እንዳቀረብኩላችሁ የመጀመሪያው ጥያቄያችን ይሄ ነበረ ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በምን ቀን ተወለዱ የሚል ነበረ ማለት ነው ጥያቄው። እንግዲህ እነዚህን ዝርዝሮችም ለእናንተ አቅርቤላችሁ ነበር። ይሄም ሀ 13ኛ ረቢዑል አወል፣ ለ 10ኛ ረቢዑል አወል፣ ሐመርሃ 6ኛ ረቢዑል አወል፣ መ 9ኛ ረቢዑል አወል በማለት እነዚህን ለእናንተ ዝርዝሮቹን አቅርቤላችሁ ነበረ። የዚህ ጥያቄ መልስ እንግዲህ እዚህ ጋር እንደምትመለከቱትኝ መ ይሆናል ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትኝ ጊዜ ማለት ነው። የተወለዱበትን ቀን 9ኛ ረቢዑል አወል ነው ማለት ነው። ሁለተኛው ጥያቄም እንግዲህ እንደምትመለከቱትኝ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት አመት የምን አመት ይባላል የሚል ጥያቄ ነው። እንግዲህ እዚህ ጋር እንግዲህ እንደምትመለከቷቸው ይሄም ዝርዝር ምርጫ አለው። ያው መልሱ ይሄ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትኝ አመት የዝሆን አመት እንዲሁም የፊል አመት በመባል ነው የሚታወቀው ማለት ነው። መልሱም ምንድነው እንግዲህ ሀና ለ ይሆናል ማለት ነው። መልሱ የዝሆን አመት እና የፊል አመት በመባል ይታወቃል። መልሱ መ ሀና ሐመሩሃ ይሆናል ማለት ነው። ሶስተኛው ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም የት ተወለዱ የሚል ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱ ሀ መዲና፣ ለሻም፣ ሐመሩሃ መካ፣ መ ሁሉም መልስ ናቸው ይላል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱትኝ መካ ነው ማለት ነው። ስለዚህ መልሱ ሐመሩሃ ይሆናል ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም አባት ስም ማን ይባላል ይላል። ይሄ አራተኛው ጥያቄያችን ነው። እንግዲህ እዚህ ጋር ዝርዝሮችም ነበሩ፣ ያው ለእናንተ አቅርቤላችሁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አባት ስም አብደላህ ቢን አብዱል ሙጠሊብ ነው ማለት ነው። መልሱ ሐመሮሃ ይሆናል ማለት ነው። አምስተኛ ጥያቄ የነቢያችን ሰለላሁ ዐለይሂ ወሰለም እናት ስም ማን ይባላል የሚል ሲሆን የረሱል ሰለላሁ ዐለይሂ ወሰለም እናት ስም ለአሚና ቢንት ወሃብ ይሆናል ማለት ነው። መልሱ አሚና ቢንት ወሃብ ነው ማለት ነው። ስድስተኛ ጥያቄ የነቢያችን ሰለላሁ ዐለይሂ ወሰለም አባት የት ሞቱ የሚል ይሆናል። የነቢዩ ሰለላሁ ዐለይሂ ወሰለም አባታቸው የሞቱትኝ እንግዲህ መልሱ መ ይሆናል። መልሱ መ ሀና ለይላን ማለት ነው። የትሪብ እንዲሁም መዲና። የመዲና እንግዲህ መዲና ከአንድ በላይ ስሞች አሏትኝ። ከእነሱም ስሞቿ ውስጥ አንዱ የስሪብ ይሆናል ማለት ነው። መልሱ ሀና ለ ይሆናል ማለት ነው። እንዲሁም መዲና አሊያም የስሪብ። ሰባተኛው ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም ያጠባችው ሴት ማን ነበረች የሚል ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ያጠባች ሴት ማን ነበረች የሚል ጥያቄ ነው። እንግዲህ የዚህ ጥያቄ መልስም ሀ ነው ማለት ነው። ሀሊማ ቢንት አቡ ዱሄብ ነበሩ ማለት ነው ነቢዩን ሰለላሁ ዐለይሂ ወሰለም ያጠቡት። ስምንተኛ ጥያቄ ለነቢያችን ሰለላሁ ዐለይሂ ወሰለም መሐመድ የሚለውን ስም ያወጣላቸው ነበረ የሚል ጥያቄ ነው። ስምንተኛው ለነቢያችን ሰለላሁ ዐለይሂ ወሰለም መሐመድ የሚለውን ስም ያወጣላቸው ማን ነበር የሚል ነው። እንግዲህ እንደምትመለከቱትኝ ያው ይህንን እንግዲህ ጥያቄውን በደንብ እኔ ጥያቄውን መልሱን ከመንገሬ በፊት እናንተ ይህን ጥያቄ በተደጋጋሚ እያያችሁ ጭንቅላታችሁ ውስጥ መመዝገብ ይኖርባችኋል። ይሄንን ያው ከዲናችን ጋር የተገናኘ ነገር ስለሆነ ማወቅ ይኖርብናል ማለት ነው። ኢንሻአላህ ያው ለነቢያችን ሰለላሁ ዐለይሂ ወሰለም መሐመድ የሚለውን ስም ያወጣላቸው አብዱል ሙጠሊብ ነው ማለት ነው። መልሱ ሐመር ውሃ ይሆናል ማለት ነው። ዘጠነኛ፣ የነቢያችን ሰለላሁ ዐለይሂ ወሰለም እናት ለነቢያችን ሰለላሁ ዐለይሂ ወሰለም ያወጡላቸው ስም ማን ነበረ የሚል ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም እናታችን አሚና ማለት ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ያወጡላቸው ስም አሕመድ የሚል ስም ነበር ያወጡላቸው ማለት ነው። መልሱ ሀ ነው ማለት ነው። አስረኛ፣ የነቢያችን ሰለላሁ ዐለይሂ ወሰለም እናት ሲሞቱ የነቢያችንን ሰለላሁ ዐለይሂ ወሰለም እድሜ ስንት ነበረ የሚል ይሆናል። አስረኛው ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ፣ የነቢያችን ሰለላሁ ዐለይሂ ወሰለም እናት ሲሞቱ ነቢዩ ሰለላሁ ዐለይሂ ወሰለም ስንት ዓመታቸው ነበረ የሚል ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱትኝ ሀ 6 ዓመታቸው ነበር፣ ለ 8 ዓመታቸው፣ ሐመር ውሃ 10፣ መ መልስ መ ልክ እንደተወለዱ ነው የሞቱት ይላል ማለት ነው። እንግዲህ የረሱል ሰለላሁ ዐለይሂ ወሰለም እናት ሲሞቱ ረሱል ሰለላሁ ዐለይሂ ወሰለም 6 ዓመታቸው ነበረ ማለት ነው። እንግዲህ ጥያቄው እስከ 10 ነበር ያቀረብኩላችሁ። ለዛሬ ኢንሻአላህ የተወሰኑ ጥያቄዎችን ልጨምርላችሁና የምንሰነባበት ይሆናል። በሚቀጥለው ሌላ ኢንሻአላህ ሌላ ጥያቄና መልስ እንዲሁም ስለ ዲናችንን በተመለከተ የምናይ ይሆናል ማለት ነው። 11ኛ፣ አብዱል ሙጠሊብ ነቢያችንን ሰለላሁ ዐለይሂ ወሰለም ለስንት ዓመት ተንከባከባቸው የሚል ጥያቄ ነው። አብዱል ሙጠሊብ ነቢያችንን ሰለላሁ ዐለይሂ ወሰለም ለስንት ዓመት ተንከባከባቸው? ለ3 ዓመት፣ 2 ዓመት፣ 4 ዓመት፣ 6 ዓመት። እነዚህ እንግዲህ ምርጫ ናቸው። ትክክለኛው መልስ ለ2 ዓመት ነው የተንከባከባቸው ማለት ነው። 12ኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም መቼ ሞቱ የሚል ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መቼ ነው የሞቱትኝ የሚል ጥያቄ ነው። ይሄም እንግዲህ 12ኛ ረቢዑል አወል 11ኛ ዓመተ ሂጅራ፣ እንዲሁም 12ኛ ረቢዑል አወል 12ኛ ዓመተ ሂጅራ፣ 12ኛ ረቢዑል ሳኒ 12ኛ ዓመተ ሂጅራ፣ እንዲሁም 12ኛ ረቢዑ ሳኒ ይላሉ ማለት ነው። ምርጫዎች እንግዲህ እነዚህ ምርጫዎች ለእናንተ ለጥያቄ የቀረቡ ናቸው። ያው ለዛሬ መልሱን እየነገርኳችሁ ስለሆነ ዝርዝሩን ባላቀርብላችሁም እንግዲህ ያው ችግር የለውም። ያው ግን እናንተ ትንሽ ያው መሞከር አለባችሁ ማለት ነው በራሳችሁ።
ነቢያችን ሰለላሁ ዐለይሂ ወሰለም መቼ ሞቱ የሚለው መልስ 12ኛ ረቢዑል አወል 11ኛ ዓመተ ሂጅራ ላይ ነው ረሱል ሰለላሁ ዐለይሂ ወሰለም የሞቱት። ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ ይዘው የመጡት ድንጋጌ የምን ነበረ የሚል ጥያቄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ እንግዲህ ይዘው የመጡትኝ ድንጋጌ የሰላት ድንጋጌ ነው ማለት ነው። ለዚህም መልሱ ላይ ይሆናል ማለት ነው። የሰላት ድንጋጌ ነው ይዘው የመጡት። 14ኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስንት ወንድ ልጆችና ስንት ሴት ልጆች ነበሯቸው የሚል ጥያቄ ነው። ረሱል ሰለላሁ ዐለይሂ ወሰለም ስንት ሴት ልጆችና ስንት ወንድ ልጆች ነበሯቸው የሚል ሲሆን ይህም እንግዲህ ጥያቄው መልሱ ረሱል ሰለላሁ ዐለይሂ ወሰለም አራት ሴት ልጆችና ሶስት ወንድ ልጆች ነበሯቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አራት ሴት ልጆችና ሶስት ወንድ ልጆች ነበሯቸው። 15ኛ ጥያቄ፣ የነቢያችን ሰለላሁ ዐለይሂ ወሰለም ወንድ ልጆች ስም ማን ማን ይባላል የሚል ጥያቄ ነው። የረሱል ሰለላሁ ዐለይሂ ወሰለም ወንድ ልጆች ስም እንግዲህ እዚህ ጋር መልሱ ሀ ነው ማለት ነው። ቃሲም፣ አብዱላህ እና ኢብራሂም የሚል ይሆናል። እንግዲህ ቀጣዩ ጥያቄ መጥቶልናል። ጥያቄው የነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች ስም ማን ማን ይባላል የሚል ነው። እንግዲህ ኢንሻአላህ ይህንን ከዚህ ቀጥሎ ያለውን ጥያቄና መልስ በሚቀጥለው ለእናንተ ይዤላችሁ የምቀርብ ይሆናል ማለት ነው። ለዛሬ እንግዲህ እዚህ ጋር የምናቆም ይሆናል። ክቡራን ተመልካቾች፣ ለቻናላችን ገና አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ subscribe አድርጉ። እንዲሁም ሀሳብ፣ አስተያየት፣ ጥያቄ ካላችሁም በ comment ልታስቀምጡ ልታጋሩን ትችላላችሁ። በሚቀጥለው ኢንሻአላህ ጥያቄም ከሆነ እንመልሳለን። እንግዲህ ማበረታቻም ከሆነ ደግሞ ለእኛ ይጠቅመናል ማለት ነው። Like ማድረጋችሁንም እንዳትረሱ። እንዲሁም ደግሞ ይህንን የዛሬውን ትምህርታችንን በደንብ ደጋግማችሁ በመከታተልና እናንተም ለሌሎች ታሳውቃላችሁ ብዬ ተስፋ አደርጋለሁ ማለት ነው ኢንሻአላህ። እንግዲህ በዚህ የምንሰነባበት ይሆናል። በሚቀጥለው በሌላኛው ቪዲዮአችን እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።